ጌዲዮን ከስንት ቀን ቆይታ በኋላ ተመልሶ መጥቷል። እናም እናትየው ወይዘሮ ሰናይት በጣም ስታስብና በጣም ስትጨነቅ ስታለቅስ ስለነበረ እና በረከትን ሁሉ በረከትንና ናርዶስን ራሱ ዛቻ እየዛተችባቸው ነበር። ካሁን በኋላ እኔ ሰናይት የድሮዋን ሰናይትን አታውቋትም፣ አዲስ ሰናይት ነው የምሆንባቸው። ስለዚህ እናንተ ናችሁ ተጠያቂ። ልጄ አሁን ያለበትና አሁን የሆነበት ምክንያት ወይም አሁን ያለበት ጉዳይ እናንተን ይመለከታል። እናም ልጄ እንደዚህ እየተሰቃየ ወይም ልጄ የሆነ ነገር ሆኖ እናንተ በሰላም አትኖሩም። ስለዚህ አስቡበት እያለች እነ ናርዶስንም እያስፈራራች ነበር። ነገር ግን በረከት ከስንት ቀን ቆይታ በኋላ እቤት መጥቷል። ወይዘሮ ሰናይት ስታየው ማመን ያቃታት ጥምጥም ብላ አቅፋው ልጄ ጌዲዮን፣ ልጄ ጌዲዮን፣ የት ጠፍተህ ነው? የት ከርመህብኝ ነው? በጣም ነበር እኮ ስጨነቅ የነበረው። እንዴት እናቴ ትጨነቃለች አትልም? በዚህ ደረጃ ለምንድን ነው የዘጋኸኝ? እኔ እንድሞት ነው የምትፈልገው? ምን በድዬህ ነው? ምን አድርጌህ ነው? ያደረግኩ ነገር ምንድን ነው? እንደዚህ እንድሞት የፈረድክብኝ ጌዲዮን ልጅ እያለች በድጋሚ አሁንም ጥምጥም ትልበታለች። እሱም እናቴ በጣም ይቅርታ፣ ምንም ማድረግ አልችልም። በቃ ከራሴ ጋር ማውራትና ራሴን ማዳመጥ ስለነበረብኝ ሁሉንም ነገሬን ስልኬንም ሁሉን ነገሬን አጠፋፍቼ ነው የነበረው እና እናቴ አሁንም በድጋሚ በጣም ይቅርታ፣ ሌላ ምንም አልልሽም። በጣም ይቅርታ አድርጊልኝ። እንደዚህ ማድረግ ስለነበረብኝ ነው። ለብቻዬ ቁጭ ብዬ ራሴን ማዳመጥ ስለነበረብኝ ለዛ ነው እናቴ። እናም በጣም ይቅርታ ብሏት ሶፋ ላይ ቁጭ ይላሉ። ሶፋ ላይ ቁጭ ብለው ፊቱን ዳበስ ዳበስ እያደረገ ልጄ ከሰውነት ጎዳና እኮ ወጥተሃል፣ እንዶ ምን ሆነህብኝ ነው? ቢያንስ ስልክ እንኳን አትደውልልኝም ነበር እንደ እያለችው እያለ ሄለን ትመጣለች ማለት ነው። ሄለን ስትመጣ ሰላም እማዬ እንዴት ነሽ ስትላት፣ እንዴ ሄለንዬ አንቺም እዚህ ያለሽ እንዴ ስትላት፣ አዎ ጌዲዮን እፈልግሻለሁ ነይ ቶሎ ስላለኝ እሱ ጋር መጥቼ እሱ ጋር ነው የከረምነው እናም እግዚአብሔር ይመስገን አሁን ደህና ሆኗል ትላታለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በደህና መጣችሁ። ቪዲዮውን ስትጀምሩት like በማድረግ ጀምሩ ስወዳችሁ ማለት ነው። በድጋሚ እንኳን ደህና መጣችሁ። እናም ሄልዬ አንቺም አብረሽ ነበርሽ እንዴ? መቼም የልጅ መቀየር አንቺ አለሽበት ብዬ አስባለሁ ስትላት፣ አዎ ብዙ ባይሆንም ትንሽ ተጨምሬበታለሁ፣ ነገር ግን የእሱ ጥረት ነው ስትላት፣ እናቴ ጌዲዮን ደግሞ እናቴ እኔ ካሁን በኋላ ወደ ድሮ ህይወቴ ላልመለስ ለአንድና ለመጨረሻ ጊዜ ወስኛለሁ። እናም ካሁን በኋላ አታስቢ፣ እኔ ናርዶስን ከውስጥ ያውጥቻታለሁ። እሷ አልነበረችም ስህተተኛ፣ እኔ ነበርኩ ስህተተኛ፣ እኔ ነበርኩ ሳስቸግራት የነበረው። እናም እሷ ስህተተኛ ስላልሆነች ካሁን በኋላ ወደ ነበረው ፍቅሬ ወይም ወደ በፊቱ ፍቅሬ አልመለስም። ከሄለን ጋር ብዙ አውርተናል፣ ብዙ መክራም፣ ብዙ ተነጋግረናል። እናም ካሁን በኋላ ቀሪ ህይወቴን ከሄለን ጋር አሳልፋለሁ ሲላት ጌዲዮን ወይዘሮ ሰናይት በጣም ደስ አላት። ኡፍ ተመስገን፣ መቼስ የዚህ ሁሉ መቀየር አንቺ አለሽበት አይደል ሄሉዬ ስትላት፣ አይማዬ እኔ ብቀይረውም ባልቀይረውም ለራሴ ብዬ ነው፣ ለራሴ የማደርገው ነገር ነው። እናም እኔ ልመሰገን አይገባኝም። ይልቁንስ ምግብ ስለሰራሁኝ ምግቡን ላቀርብና እንብላ ብላ ወደ kitchen ትገባለች ማለት ነው። በሌላ በኩል ናርዶስ እና ሶሲ እየተጨቃጨቁ ነበር በበረከት ዙሪያ። በረከት ከዚህ መምጣት አለበት፣ መከራየት አለበት፣ ወይም ከኛ ጋር መቀመጥ አለበት እያለች ሶሲ ናርዶስን ትጨቀጭቃታለች። ናርዶስ ደግሞ ውስጧ ቢፈልግም አፍ አውጥታ መናገር ግን ብዙም አይደለችም። እናም እየተጨቃጨቁ እያለ በረከት መምጣት አለበት ትላታለች። ወዲያውኑ በረከት ይደውላል። በረከት ደውሎ ናርዶስ እኔ የሆቴል ምግብ ስላልተመቸኝ እቤት መጥቼ ምሳ መብላት እፈልጋለሁ። ሶሲ ስለጋበዘችኝ እመጣለሁ። ስለዚህ ተዘጋጁ በደንብ ከፈለጋችሁ እኔም መጥቼ አግዛችኋለሁ ሲላት፣ ኧረ በፍጹም አንፈልግም፣ እኛም በቃለን ስራውን። እናም እሺ ምሳ ትመጣለህ ስትለው ምሳ ብቻ ነው ይላታል። እና እራትን መምጣት ትፈልጋለህ ስትለው አይ በቃ ከፈለጋችሁ መጥቼ ስራ ላግዛችሁ ሲላት በፍጹም አያስፈልግም። እናም ናርዲ እንደውም ባንቺ እጅ የተሰራው ምግብ ነው የምፈልገው ሲላት፣ ኧረ እባክህ ሌላስ የለህም እያለችው እያለ በቃ እመጣለሁኝ እንደውም እንደነገርኩሽ የሆቴሉ ምግብ ምንም አልተመቸኝም፣ ስለዚህ እመጣለሁ እያላት እያለ እሺ በቃ እና ቶሎ እንጠብቅሃለን ብላው ትዘጋለች። ከዛ ትንሽ ቆየት ብሎ ጌዲዮን ይደውላል ማለት ነው። ከዛ በፊት ጌዲዮን ጋር እየደወልኩ ነበር፣ አያነሳም። የጌዲዮን ስልክ መጥራት ጀምሯል፣ ነገር ግን አያነሳም ሶሲ ስትላት፣ ሶሲ ደግሞ በቃ ዋናው ነገር ደህና መሆኑ ነው፣ ስልኩ ከጠራ ደህና ነው ማለት ነው። ስለዚህ ዋናው ደህና መሆኑ ነው ትላታለች። ከዛ በኋላ ወዲያውኑ ጌዲዮን ይደውላል ማለት ነው። ጌዲዮን ለናርዶስ ደውሎ ልክ አነሳችና ቁጥሩን ሳታይ ነበር ያነሳችው። ከዛ ካነሳች በኋላ በረከት ምን ቀረህ ደግሞ ስትለው ጌዲዮን እኔ ነኝ፣ እኔ ጌዲዮን ነኝ ሲላት ጌዲ ስትለው ምን ነው ደነገጥሽሳ ሲላት አይ ምንም፣ እንዴት ነህ ደህና ነህ ጌዲ አላተኝ ማለት ነው። አዎ ደህና ነኝ፣ እኔ ላገኝሽ እፈልጋለሁ ሲላት ጌዲ ትለዋለች። ምክንያቱም በዛው በፍቅር ዙሪያ ላይ የሚናገራት መስሏት። ናርዲ እንደ በፊቱ አይደለም፣ ነገሮች ተቀይረዋል። ከአሁን በኋላ እኔ አንቺ ምንም አላስቸግርሽም፣ ይቅርታ ለማለት ብቻ ነው እንዳገኝሽ የምፈልገው። እናም ይቅርታ እንድልሽ ፈልጌ ነው። ከፈለግሽ የሆነ ሆቴል ተቀጣጥረን እንድንገናኝ እፈልጋለሁ ሲላት አይ በፍጹም ሆቴል አንገናኝም፣ ግን እኔም ሄለንን አብረን ነው የምንመጣው ሲላትኝ ምን ሄለንም ስትለው አዎ ምን ነው ችግር አለ ሲላት አይ ምንም፣ እሺ በቃ እንደውም ዛሬ ከቤት ምሳ ግብዣ ስላለ የምሳውን ወደ ራት እናዞረዋለን፣ እናም ከቤት ትመጣላችሁ ስትለው እሺ በቃ እኔ ካሁን በኋላ ምንም ነገር የምፈልገው ነገር የለም ከአንቺ ይቅርታሽን ብቻ ነው፣ እናም ይቅርታ እንድታደርግልኝ ነው፣ እኔም ሄለን የምንመጣለን ማታ በቃ ተባብለው ይለያያሉ ማለት ነው። ሶሲ በጣም ትናደዳለች። ምክንያቱም ጌዶን እንድመጣ አትፈልግም። ከዛ ሁለቱ ሶሲና ናርዶስ ሲያወሩ ቆይ አንቺ ለምንድን ነው እራት ግብዣዬን የምታበላሽብኝ? ከዚህ በፊት እንደተበላሸብኝ ታውቂያለሽ። ስንቴ ነው የራት ግብዣ የሚበላሸው? እኔ የጋበዝኩት በረከትን አንቺን ብቻ ነው። ስለዚህ ለምን እሱ እንድመጣ ታድርግብኛለሽ? ስትላት ምን አስበሽ ነው? እንደውም እኮ የሚመጣው ከሄለን ጋር ነው። እናም ደስ የሚለው ነገር ምናልባት ፍቅር ጀምሮ ቢሆንስ ስትላት፣ አንቺ ምንሽ ሞኝ ነው ፍቅር ትያለሽ እንዴ? እያሴሩ ቢሆንስ ምን እንደሚያደርጉ ምን እናውቃለን? እና አሁን ፍቅር ነው ብለሽ ታስቢያለሽ ስትላት፣ አዎ እኔ እንደዛ ነው የማስበው ስትላት፣ አንቺ ሞኝ ነሽ፣ የመጨረሻ ሞኝ ብቻም ሳይሆን ጅላጅል ነገር ነሽ። እነሱ ምን እንደሚያስቡና ምን አስበው እንደሆነ እኛ ምን እናውቃለን? እንደዛ ማድረግ አልነበረብሽም እያለቻት እያለ ሁለቱ እየተጨቃጨቁ ስለ በረከትም እያዋራቻት ነበረ። በሌላ በኩል ወይዘሮ አልማዝና ወይዘሮ አልማዝ አልኩኝ ሰናይትና ሄለን አንድ ላይ ቁጭ ብለው እያወሩ በጣም ደስተኞች ነበሩ። ወይ ጉድ ልጄ፣ አንቺ አጠገቤ እያለሽ እኔ አንቺን ማየት አቅቶኝ እኮ ነው እስከ ዛሬ ድረስ ልጄ በዚህ ደረጃ አይንከራተትም ነበረ። እናም ስላደረግሽው ነገር ከልብ አመሰግናለሁ። ልጄ ነፍስ እንዲዘራ አድርገሽዋል በድጋሚ። እናም ከአሁን በኋላ ወደ ናርዶስ እንደማይመለስ ተስፋ አለኝ ስትላት እኔ እማማ ለራሴ ብዬ ነው ያደረግኩት። ጌዲዮን ወደ ነበረበት ህይወት ሲመለስ ለእኔም ነው ለራሱ ብቻ አይደለም። ስለዚህ ለራሴ የሚያደረግኩት ነገር ነው እና ምስጋና አያስፈልገውም ትላታለች ማለት ነው። ከዛ ጌዲዮን ይመጣል። ጌዲዮን መጥቶ ዛሬ ናርዶስን ይቅርታ ማለት ስለምፈልግ እናም ከናርዶስ ቤት እንሄዳለን እኔም ሄለንም ይላታል ማለት ነው እናቱን። ለምንድን ነው የምትሄዱት? ይቅርታ ማለት ከፈለክ በስልክ አታደርገውም እንደ ስትለው አይ እዛ መሄድ ስላለብን ነው። እናም እዛ ሄደን እራት ተጋብዘናል። ከዛ እራት ቦታ እራት በልተን ከጨረስን በኋላ ይቅርታዬን እዛ አቀርብላታለሁ እና እናቴ አንቺም ከፈለግሽ ከኛ ጋር ትሄጃለሽ ስላት እኔ ይቅርታ ልላት ነው የሚሄደው? እኔ በፍጹም አላደርገውም። አዎ ናርዶስን አስቀይመናታል። ነገር ግን እሷም ጥፋተኛ ናት፣ አንተ ብቻ አይደለህም ጥፋተኛው ትለዋለች ለጌዲዮን። አይ ቢሆንም እማዬ ይቅርታ ማለት አለብን እና መሄድ አለብን ይላታል ማለት ነው። በሌላ በኩል ሶሲ በረከትን ደውላ እንድንገናኝ ትለዋለች። የሆነ ቦታ ይገናኙና በረከትን እወደዋለሁ አፈቅረዋለሁ ስላለቻት ናርዶስ በረከትን እወደዋለሁ አፈቅረዋለሁ ብላት ነበር። እናም እሱን ለመንገር voice ቀድታ ነበር እና voice አድርጋ ያን voice ለበረከት ታሰማዋለች። በረከት ደግሞ በጣም ይደሰታል። በቃ እኔ ካሁን በኋላ እቅድና ሀሳብ ተሳክቶልኛል፣ ስለዚህ በረከትና ናርዶስ አንድ ላይ ሆነውልኛል እያለች በጣም ደስተኛ ነበረች። እናም ያን voice ሄዳ ለበረከት ታሰማዋለች። በረከት ደግሞ በጣም ነበረ ደስ ያለው። ከዛ በፊት ግን ናርዶስና በረከት ተገናኝተው በጣም ደስተኛ እንደነበሩና አብሮ መሆን እንደሚችሉ ነግረዋለች። እናም በረከትም በጣም ደስ ብሎታል። እና ያን voice ሲሰማ በተለይ ደግሞ በጣም ነበረ ደስ ያለው። እኔ በረከትን እወደዋለሁ፣ አፈቅረዋለሁ። የማልወደው መስሎሽ ነው ሶሲ? እሱ እንድጎዳ የምፈልግ መስሎሽ ነው? እኔ እኮ ከመውደዴ የተነሳ ቀና ብዬ እንኳን አይኑን ማየት አልችልም እያለች ነበረ voice ስታደርጋት። እናም ያን voice ሂዳ ለበረከት ታሰማዋለች። በረከት ደግሞ ደስታው መችስ ወደር አልነበረውም እና ደስ ብሎትኝ የውለ በረከት በቃ ካሁን በኋላ እናንተ አንድ ላይ ትሆናላችሁ፣ ስለዚህ እራት እንድትመጣ ብለው ሁለቱ ይለያያሉ ማለት ነው። ሁለቱ ተለያይተው እቤት መጥታ ሶሲ እንግዲህ ያው ምግቡን ለማዘጋጀት ደፋ ቀና እያለች ነው። ምግቡን አዘጋጅታ ጨርሳ እንግዲህ ያው አይደርስ የለ አይደል ማታ ደርሷል ማለት ነው። ማታ ደርሶ ሁሉንም ነገር አዘጋጅታ ይመጣሉ እነ በረከት።
ማለት በረከትም ጌዲዮንም ሁላቸውም ተሰባስበው ይመጣሉ። እራት በልተው ከጨረሱ በኋላ በጣም ደስተኛ ሆነው እየጠጡ እየበሉ እያለ ናርዶስ በነገራችን ላይ በረከት፣ እኔ በጣም ደስተኛ ነኝ፣ ሁለታችሁ አንድ ላይ ሆናችሁ ደስተኛ ሆናችሁ ስላየኋችሁ በጣም ደስተኛ ነኝ እኔ ራሱ፣ እናም እንኳን ደስ ያላችሁ እያለቻቸው እያለ በረከትም አዎ በጣም በሚገርም ሁኔታ እስከ ዛሬ ድረስ ይህን ደስታ አላገኘንም ነበር። እርስ በርሳችን እየተጣላን ወደ ራሳችን አልተመለስም ነበር። እናም ይህ ደስታ ስለመጣ በጣም ደስተኛ ነኝ፣ እኔም በጣም ደስ ብሎኛል። እናም እናንተም እንኳን ደስ ያላችሁ እያሉ እንግዲህ የመልካምነታቸውን ደስታ እየገለጹላቸው እያለ የተከሰተው ነገር ሌላ ሆኖ ተገኝቷል ማለት ነው። ጌዲዮን አሁንም ለናርዶስ ያለው ፍቅር አልተቀየረም። እናቱንም ዋሸ፣ ሄለንም ምን የሚገርም ነገር የእናቱንና የሄለንን ጉዳት እንኳን አያይም። ምንድን ነው የምለው? በዚህ ደረጃ ሰው ይወዳል እንዴ? በጣም ነው የሚገርመው። ወደ ራሴ ተመልሻለሁ፣ ከናርዶስ ጋር ካሁን በኋላ ምንም አይነት ግንኙነት አይኖረኝም እያለ ሲያወራ የነበረው ጌዲዮን፣ ነገር ግን ናርዶስን አሁንም ይወዳታል፣ አሁንም ያፈቅራታል። እናቱን ይዋሻል፣ ሄለንን ይዋሻል። ሄለን ጌዲዮንን ለራሴ ያደርጋለሁ ብላ ደፋ ቀና እያለች ነው። ነገር ግን አልተሳካላትም። በጣም በሚገርም ሁኔታ ሊሳካላት አልቻለም። አሁንም በርከክ ብሎ ናርዶስን ታገቢኛለሽ ብሎ ሁሉንም የተቀመጡትን አስደንግጧቸዋል ማለት ነው። ጌዲዮን እኔ ራሴ የእውነት የተመለሰ መስሎ ነበረ። ነገር ግን በፍጹም ሊመለስ አልቻለም። ከናርዶስ ፍቅርና ከናርዶስ መውደድ ሊወጣ አልቻለም። አሁንም በርከክ ብሎ ጎንበስ ብሎ ናርዶስን ታገቢኛለሽ ወይ ብሎ የ promise ቀለበት አበርክቶላታል ማለት ነው። እና እዛ ያሉት ሁሉም በጣም ደንግጠዋል። ማመን ያቃታቸው ማንን ማን እንደሚያይ ራሱ አይታወቅም። እናም ሁላቸውም ግራ ተጋብተው ድራማው በዚህ አልቋል። ቀጣዩ ምን እንደሚሆን አላቅም። እኔ የሆነን ለመናገር የተመለሰ መስሎ ነበር ጌዲዮን፣ ነገር ግን አልተመለሰም ማለት ነው። እና ውዶች ይሄ ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉት። አመሰግናለሁ። Bye bye።